የተቃጠለ ቤት። አቤት አቤት ጭሱ ተንቧለለ ሰማይ፣ ንሱ እንጂ ጎበዞች ዝምታው ምንድነው? አወይ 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 ያያቸው ድረሱ፣ እሳቱንም አጥፎ አልቃሹን አብሱ፣ ሰው ለሰው ለዚህ ቀን መሆኑን አትርሱ ሲባል የሰማ ሰው ዓለም ተነቀለ፣ ከሚቃጠለው ቤት እግሮቹን ተከለ። አንድ የቀረ ሳይኖር ለየቤት ጥበቃ ሁሉም ተሯሩጦ እግሩ እስኪነቃ፣ የሚቃጠለው ቤት እየተቃጠለ ፈጥኖ ደራሽ ሁሉ ቆሞ እያስተዋለ፣ አንደኛው እንደዚህ ሌላው እንዲያ እያለ ብዙ ሰው ቢደርስም ገና ከጅምሩ የተጨመሩትም ቆመው እያወሩ፣ በትንሿ ክፍተት የፈነዳው እሳት ያንን ግዙፍ ሕንጻ ትንፋሽ አሳጥቶት እያንገበገበው እስኪሆን ገሞራ፣ መላ አልነበረም አዳም ቢጠራራ ከቦት እንዳሞራ። ይልቁን ሰው ሁሉ በተራ በተራ ስለ እሳት ባህሪ፣ ስለ ተቀጣጣዮች፣ ስለ አደጋ ብዛት ቆሞ እያወራ፣ ክፉ ሰዎችንም ነቅፎ እየጠራ፣ አንዳንዱ ሰው ሲቀርጽ በያዘው ካሜራ፣ ሌሎችም ሲያደንቁ የእሳቱን ደመራ። ቤቱ ነዶ አለቀ ወደቀ ተቃጥሎ፣ በአዳም ዘር ተከቦ ሳይቸኩል ቀስ ብሎ ያን ታላቅነቱን ክብሩን ሁሉ ጥሎ። በተቃጠለው ቤት ብዙ ሰነድ ነበር፣ የግለሰብ የሕዝብ አልፎ ተርፎም ያገር፣ የብዙ ቤቶች ቁልፍ ከፋችና ዘጊ፣ የብዙ ሰው ደስታ ብሩህ ፋና ወጊ እዚያ ቤት ውስጥ ነበር። ዘግይተው ሲረዱ ቅሪት ሲፈልጉ ተናገረ አመዱ። ያ ቤት የወደቀው የከሰመው ነዶ በእሳት አይደለም በሰው ዝምታ ነው፣ ሰው ቆሞ ከማዶ።